ደመራ በዓል በአዲስ አበባ። አዲስ አበባ ከተቆረቆረችበት ጊዜ ጀምሮ በዓለ መስቀል በከተማይቱ ሞቆ ደምቆ ሲከበር ቆይቷል። ለአዲስ አበባ የመስቀል ደመራ በዓል የበለጠ እየደመቀና አሳታፊ እየሆነ የመጣው ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ መሆኑን መረጃዎች ይጠቁማሉ። በግርማዊ ቀዳማዊ ኃይለ ሥላሴ ዘመን በተለይም በ1930ዎቹና በ1940ዎቹ በዓሉ ይከበር የነበረው ዳግማዊ ምኒልክ አደባባይ ተብሎ ይጠራ በነበረው በመናገሻ ገነተ ጽጌ ቤተ ክርስቲያን ፊት ለፊት ባለው ስፍራ ነበር። በዓሉን በዋናነት ያስተባብር የነበረው የከተማው ማዘጋጃ ቤት ነበር። ከበዓሉ መከበር አንድ ቀን ቀደም ብሎም በበዓሉ ላይ አገልግሎት ለመስጠት የተመደቡ አብያተ ክርስቲያናት ወይም ገዳማት ማንነት በሬዲዮ ይታወጃል። በዚህም በዳግማዊ ምኒልክ አደባባይ መደበኛ ሆነው አገልግሎት ይሰጡ የነበሩት የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ፣ የመንበረ ልዑል ቅዱስ ማርቆስ፣ የዳግማዊ ምኒልክ መታሰቢያ የሆነችው ታዕካ ነገሥት በዓታ ለማርያም ገዳም፣ የመንበረ ጸባዖት ቅድስት ሥላሴ፣ የመንበረ መንግስት ቅዱስ ገብርኤል፣ የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም፣ የቀጨኔ ደብረ ሰላም መድኃኔ ዓለም ገዳማትና አድባራት ካህናትና ሌሎችም አገልጋዮች የመስቀል ደመራ በዓል ዋነኛ ሃይማኖታዊ ስርዓት ፈጻሚዎች ነበሩ። በዕለቱ በአደባባዩ ሰፊ ድንኳን ተተክሎ በሰንደቅ ዓላማና በአደይ አበባ እንዲያሸበርቅ ይደረግ ነበር። ረጃጅም አጣናዎች ተመርጠው ደመራው ይዘጋጃል። በአደይ አበባ አሸብርቆ ከጫፉም የመስቀል ምልክት ተደርጎበት በመጎናጸፊያ ዙሪያው ለብሶ ይዘጋጃል። በድንኳኑ መካከለኛ ስፍራ የንጉሠ ነገሥቱ ዙፋን ይዘረጋል። ለልዑላን፣ ለመሳፍንቱ፣ ለመኳንንቱና ለሚኒስትሮች በዙፋኑ ዙሪያ የክብር ቦታ ይዘጋጅላቸዋል። ካህናቱ በ9 ሰዓት በበዓሉ ማክበሪያ ስፍራ ይገኛሉ። የሲቪልና የጦር አለቆች፣ የአድባራትና ገዳማት አስተዳዳሪዎች ወደ ተዘጋጀው ድንኳን በመግባት ቦታ ቦታቸውን ይይዛሉ። የብሔራዊ የጦር አባላት፣ የፖሊስ ሰራዊት፣ የአየር ኃይልና የክብር ዘበኛ ጦር በአማረ በደመቀ ሰልፍ በደመራው ዙሪያ ይሰለፋሉ። የአዲስ አበባ ከተማ ነዋሪዎች በየወረዳ ገዢዎቻቸው መሪነት በአደባባዩ ተገኝተው በየረድፋቸው ይቆማሉ። በጊዜው አዲስ አበባ በ10 ወረዳ ግዛቶች ማለትም የመካከለኛ፣ የማይጨው፣ የተክለ ሃይማኖት፣ የአራዳ፣ የቦሌ፣ የእንጦጦ፣ የገፈርሳ፣ የጉለሌ፣ የየካ፣ የቀራኒዮ ወረዳ ግዛቶች ተብሎ የተከፈለ ስለነበር በ10 ምድብ ተሰልፈው ይቀርባሉ። በአደይ አበባ ያሸበረቀ ደመራ እያንዳንዱ ይዞ ይቆም ነበር። ከዚያም ንጉሠ ነገሥቱ በሞተር ብስክሌቶች ታጅበው ተከታዮቻቸውን መሳፍንቱንና መኳንንቱን አስከትለው ወደ አደባባዩ ይመጣሉ። በዚያ የተሰበሰበ ሁሉ በእልልታና በሆታ ይቀበላቸዋል። ወታደራዊ ክፍሎች መሳሪያቸውን እንደታጠቁ ሰላምታ ይሰጣሉ። ወዲያውም የሰራዊቱ የሙዚቃ ባንድ የኢትዮጵያን ብሔራዊ መዝሙር ካሰሙ በኋላ ንጉሱ በዙፋናቸው ይቀመጣሉ። ካህናቱም ጸሎተ ወንጌል ማድረስ ይጀምራሉ። ምስባክ ይሰበካል፣ ወንጌል ይነበባል፣ ስርዓተ መስተብቁ ይፈጸማል፣ እግዚኦታ ወይም ምህላ ይደረሳል። በመጨረሻም ቅዱስ ፓትርያርኩ በደመራው ዙሪያ ዑደት እያደረጉ በአራቱም አቅጣጫ ደመራውን ይባርካሉ። በእሳቸው መሪነት ጳጳሳቱና ሌሎች የቤተ ክርስቲያኒቱ አገልጋይ ካህናት መስቀል አብርሃ በከዋክብት አሰረገው ሰማይ እያሉ ደመራውን ሶስት ጊዜ ይዞራሉ። ከዚያም በኋላ ግርማዊነታቸው በተከታዮቻቸው ታጅበው ሶስት ጊዜ ደመራውን ይዞራሉ። ንጉሠ ነገሥቱ ተመልሰው ቦታቸውን ሲይዙ የቤተ መንግስት የባልደራስ ክፍሎች አለቆቻቸውን አስቀድመው በሰንደቅ ዓላማ አምሳል ለብሰው የተጌጡ ፈረሶች ላይ ተቀምጠው በሶምሶማ ወደ ላይና ወደ ታች እያሉ በደንብና በስርዓት ደመራውን ይዞራሉ። በጦር ሜዳ የሚፈጸመውን ጀግንነት የሚያመላክቱ በጥንታዊውና በዘመናዊ የፈረስ ዕቃ በወርቅ መጣብር የተጫኑ ፈረሶችና ሌጣ ባዝራና ድንጉላ ሰንጋ ፈረሶች ተጊጠው ሲያልፉ ጎፈርና ለምድ የለበሱ ጦርና ጋሻ የያዙ በእድሜ ገፋ ያሉ ክርስቲያኖች አብረው በደመራው ዙሪያ ያልፋሉ። ይህ ከሆነ በኋላ ከየወረዳው የመጣው ሕዝብ በመሪዎቹ አማካኝነት እዮሃ አበባዬ እያሉ በደመራው ዙሪያ ያልፋሉ። በዚያን ጊዜ በእጃቸው የያዙትን የደመራውን ችቦ በደመራው ዙሪያ እያቆሙ ያልፋሉ። እስከ 1940ዎቹ ዓመተ ምህረት ድረስ በነበረው ስርዓት ንጉሠ ነገሥቱ እስከዚህ ያለውን ስርዓት ከተካፈሉ በኋላ ወደ ቤተ መንግስት በክብር ይሸኙ ነበር። ህዝቡ ግን በየቋንቋውና በየባህሉ ሲጫወት ከቆየ በኋላ ምሽት ላይ ደመራውን ሊለኩስ ነበር። ንጉሱ በገነተ ልዑል ቤተ መንግስት የተዘጋጀውን ደመራ ይለኩሱ ነበር። ደመራው የተዘጋጀበት ስፍራ የራቀው ክርስቲያን በየቤቱና በየአካባቢው ያበራ ነበር። በተለይም በቤተ መንግስት ሐዘን ሲኖር በአደባባይ የማይከበርበት ጊዜ ነበር። ይህም በዓሉ ምን ያህል ቤተ መንግስቱ ይወስንበት እንደነበርና ህዝባዊነቱ የጎላ እንደነበር ያሳያል።
በዳግማዊ ምኒልክ አደባባይ ይከበር የነበረው የመስቀል ደመራ በዓል ከ1950ዎቹ አጋማሽ በኋላ በጊዜው የደብረ ሰላም ቅዱስ እስጢፋኖስ አደባባይ ተብሎ ይጠራ በነበረውና ዛሬ መስቀል አደባባይ በምንለው ስፍራ አካባቢ መከበር ጀምሯል። የበዓሉ አከባበርም እየሞቀ እየደመቀ እንዲሄድ ተደርጎ ነበር። ንጉሠ ነገሥቱም ደመራው ከተባረከ በኋላ ወደ ቤተ መንግስት መሄዳቸው ቀርቶ ደመራውን እስከ መለኮስ ተሳትፎ ያደርጉ ነበር። በዚያው በ1950ዎቹ ኢዮቤልዩ የሚባለው የቀዳማዊ ኃይለ ሥላሴ ቤተ መንግስት ከተሰራ በኋላ ንጉሱ በበዓለ መስቀል በቤተ መንግስት ከፍተኛ ግብዣ ማድረግ ጀምረው ነበር። በጊዜው በቦታው ይደረግ የነበረው የበዓል አከባበር መርሃ ግብርም እንደተለመደው ከመንግስት እጅ ሳይወጣ ከንጉሠ ነገሥቱ እልፍኝ አስከልካይ ጽሕፈት ቤት ነበር። አዲስ ዘመን መስከረም 17 1955 እንደጻፈው።
ወመድኃኒነ ኢየሱስ ክርስቶስ። የዮሐንስ ወንጌል ምዕራፍ 10 ቁጥር 22 እስከ 42። በኢየሩሳሌምም የመቅደስ መታደስ በዓል ሆነ። ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆን ገልጠህ ንገረን አሉት።
ኢየሱስም መለሰላቸው እንዲህ ሲል፣ ነገርኋችሁ፣ አታምኑም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል።
በደርግ ዘመነ መንግስትም የበዓል ማክበሪያው ስፍራ አብዮት አደባባይ ተብሎ እስከ 1979 ዓ.ም በዚያው በመስቀል አደባባይ ይከበር ነበር። በዚህ ጊዜ በዋናነት በዓሉን ቤተ ክህነት እንድትመራው መደረግ ጀምሯል። በበዓሉ ግን በጊዜው የነበሩ የደርግ ጓዶች ማለትም የከተማው ሹማምንት ደመራውን በመለኮስ ሂደት ተሳታፊ ነበሩ። በተለያዩ ክፍለ ሀገር ከተሞችም እንዲሁ የደርግ ሹማምንት በተገኙበት የመስቀል ደመራ በዓል ይከበር ነበር። በአዲስ አበባም ሆነ በሌሎች ከተሞች የበዓሉ አድማቂዎች ወታደሮች መሆናቸው ቀርቶ ካህናቱና የሰንበት ትምህርት ቤቶች ወጣቶችም ነበሩ። ከዚያም በኋላ የኢህአዴግ መንግስት በሀገሪቱ እስከሚቋቋም ድረስ በዚህ አግባብ ቀጥሎ ነበር። ከ1983 በኋላ አብዮት አደባባይ እንደቀደመው ጊዜ መስቀል አደባባይ ተብሎ በዓሉ በዚያ መከበሩን ቀጠለ። በዓሉ ዋና ዋና ይዘቶቹ እንዳሉ ነው፣ በየጊዜው ግን እየደመቀ በመሄዱ እጅግ ብዙ የህዝብ ቁጥር የሚታደምበት ሆኗል። በዚህ ዘመን የበለጠ ጎልቶ እየወጣ ያለው በአዲስ አበባ ሀገረ ስብከት ውስጥ ያሉ የሰንበት ትምህርት ቤት ተማሪዎችና የማህበረ ቅዱሳን አባላት የዝማሬና የትርኢት ስነ ስርዓቶች ናቸው። ሰንበት ተማሪዎች በክቡር ትሪቡኑ ፊት ለፊት እያለፉ በዓለ መስቀሉን የሚዘክሩ፣ የቤተ ክርስቲያኒቱን ዘርፈ ብዙ አስተዋጽኦ የሚጠቁሙ ልዩ ልዩ ትርኢቶችን ያቀርባሉ። የንግስት እሌኒን ተጋድሎ የገነተ ጽጌ ቅዱስ ኡራኤል ቤተ ክርስቲያን ሰንበት ተማሪዎች በመኪና ላይ መድረክ ሰርተው ድራማዊ በሆነ መልኩ ለእንግዶች ያሳያሉ። ቅዱስ ፓትርያርኩን ጨምሮ ጳጳሳትና የአዲስ አበባ ገዳማትና አድባራት አስተዳዳሪዎች በተገኙበት በደመራው አንጻር ቆመው ልብሰ ተክህኖ የለበሱ የቤተ ክርስቲያኒቱ ልዑካን፣ ጥንግ ድርብ የለበሱ መዘምራን በጥንታዊ የቅዱስ ያሬድ ዜማ ለዕለቱ የተዘጋጀውን ግስ በመቅሰስ ሊቃውንቱ ያሸበሽባሉ።
ሕዝበ ክርስቲያኑም እነርሱን በመክበብ እልል እያለ ያጅባል። በተለያዩ ቋንቋዎች መዝሙር የሚያቀርቡ የልዩ ልዩ ብሔረሰብ መዘምራንም በቋንቋቸው እየዘመሩ ያልፋሉ። መስማት የተሳናቸው የማህበረሰቡ አካላትም በምልክት ቋንቋ ምስጋና እያቀረቡ በተመሳሳይ በበዓሉ ተሳትፎ ያደርጋሉ። በዕለቱ ትምህርተ ወንጌል ይሰጣል። ከሌሎች ሀገራት የመጡ የሌሎች አብያተ ክርስቲያናት ተወካዮችም ንግግር ያደርጋሉ። በዓሉን የበለጠ ደማቅና ሳቢ እንዲሆን ያደረገውም ሕዝበ ክርስቲያኑ ባለበት የደመራውን እሳት የበለጠ የሚያደምቅ የጧፍ ማብራት ስነ ስርዓትም ይፈጸማል። ይህ ትዕይንት የኢትዮጵያን ሕዝብ ሃይማኖት ሳይለይ እንዲማርክ በሚያደርግ መልኩ ከ2000 ዓመተ ምህረት ጀምሮ በቴሌቪዥን የቀጥታ ስርጭት ይተላለፋል። በመጨረሻም ቅዱስ ፓትርያርኩ ደመራውን በአራቱም ማዕዘን ከባረኩ በኋላ ቅዱስነታቸው ችቦውን አብርተው በዕለቱ ከመንግስት ለተወከለው ሹም ደመራውን እንዲለኩስ ያስረክባሉ። ከዚያም ደመራው ከተለኮሰ በኋላ የበዓሉ ፍጻሜ ይሆናል። መልካም በዓል። ወስብሐት ለእግዚአብሔር።